ሴት ልጅ ስትኮራብህ ማለት ምን ማለት ነው? የመጀመሪያው ጉዳይ like የመጀመሪያ ጊዜ ትውውቅ ሊሆን ይችላል፣ ወይንም ደግሞ ወድሃት ልብ ፈልጓት በቤተሰብም ተዋውቃት ሲሆን በተለያዩ ምክንያቶች ስራ ቦታ ሊሆን ይችላል። እንዲሁም መንገድ ላይ ተማሪም ከሆናችሁ ትምህርት ቤት፣ ውጭ ሀገርም ከሆናችሁ ስራ ቦታ ወይንም የሆነ መዝናኛ ቦታ ወይንም chat ላይም ሊሆን ይችላል። Whatever በየትኛውም አይነት መንገድ ሴቶች የሆነ የኩራት ደረጃ አላቸው። ገባ? ወይንም ደግሞ ራሳቸውን ባንዴ open እንዳያደርጉ፣ ምክንያቱም የራሷ cover አላት ወይንም የራሷ principle ኦች ስላሏት ቀስ በቀስ ነው የሆነ መስመር የምትከፍትልህ። እሱን አይደለም ኩራት ብለን የምናወራው። እሱን ሳይሆን ምንድነው completely በዚህ ከተጀመረ በኋላ የምታስቀጥለው ጉዳይ ካለ በጣም ኩርት አለ አይደል? በተለምዶ ጢባራ እንላለን። ጥብርር የምትልበት ከሆነ እንደማለት ነው። እንገናኝ ስትላት አይመቸኝም። እንዲሁም ደግሞ በተመሳሳይ relationship ውስጥ ገብታችሁ ወይንም ደግሞ በሆነ የፍቅር ህይወት ውስጥም እያላችሁ ምን ሊፈጠር ይችላል? አንዳንዴ avoid ልታደርግ ትችላለች። እንገናኝ አይመቸኝም፣ በፊት በጣም ይመቻት ነበረ። ብቻ ኩራት ታሳይሃለች። አላር እንደዚህ አላደረክልኝም፣ እገሌ እንደዚህ ያደርጋሉ፣ እንደዚህ አይነት ነገር ተፈጠረ፣ ወይንም በኩርፊያ ውስጥ ያለ ኩራት ታውቃለህ። ብዙ እንደውም ይሄ ነው የሚያጋጥመው relationship ላይ አኩርፋ ምናምን ምክንያቱም አትነግርህም። ደግሞ የሴቶች ጉዳይ በ logic አይፈታም። እነሱ ምን እንደሚፈልጉ አያውቁትም። አንተም ደግሞ አትረዳውም፣ አይገባም እስካልነገረች ድረስ ልትረዳ ስለማትችል ማለት ነው። እና ዝም ይለዋል። ምን ነሽ ነው? አይ ምንም ንገሪኝ፣ ምንም በቃ እኔ ዞሮ ዞሮ ለአንተ አልሆንም ብንለያይ ነው የሚሻለው ትላለች። ይሄ በራሱ አንዱ ራሱን የቻለ የኩራት አይነት ነው፣ ወይንም አንተን avoid በማድረግ ውስጥ የሚተገበር negative ኩራት ነው። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ እንዴት ነው manage የምታደርጋቸው ስለሚለው ጉዳይ ነው የምናወራው። የመጀመሪያው ጉዳይ ምንድነው? አትለምን፣ አትለማመጥ። በእርግጠኝነት ነው የምነግርህ፣ ይበልጥ በለመንካት በተለማመጥካት ቁጥር እንዲህ ምን ተፈጥሮ ነው የኔ ውድ፣ ምን አጠፋው፣ ምን ሆንሽ፣ ምንድነው ጥፋቱ እያልክ በጠየካት ቁጥር አንደኛ ምንም ነገር ላታጠፋም ትችላለህ። Mostly እንደውም ብዙ ወንዶች ምንም አላጠፋችው። ትልቁ ጉዳይ ምንድነው? ከአንተ የተሻለ ልምድ ያለው አዲስ ሰው አግኝታለች። That's all። ወይንም ደግሞ ሴት ልጅ በቃኝ ካለች እኔ ብቻዬን ከሱ የተሻለ ማድረግ እችላለሁ ብሎ የሚያምን mentality ላይ ስትደርስ ነው። ወይንም ደግሞ የአንተ እድሜ በጣም ረዥም ስለሆነ በ18 18 እኩል የተገናኘችው ሴትህ 20 ላይ 22 ላይ ትለያያለች። It's obvious። ምክንያቱም እሷ እስከ 30 ባለው የእድሜ ጊዜዋ ላይ መጨረስ ያሉባት ብዙ ጉዳዮች አሉ። አንተ ግን እስከ 25 ልጅ ልትሆን ትችላለህ። ገና መጨፈር፣ መጠጣት፣ መዝናናት፣ ያችንም እችንም ማለት ብዙ procedure ኦች ሊቀሩ ይችላሉ፣ ማሟላት ያለብህ የህይወት ልምዶች ማለት ነው። የእሷ እድሜ ግን like እንደ እርጎ ስለሆነ ቶሎ ነገሮች ስለሚቀያየሩ የአንተ እድሜ ደግሞ እንደ wine እንደ ማር ስለሆነ በጣም ረዥም ጊዜ ስላለ ምን ይፈጠራል? መሀል ላይ gap ሲፈጠር ብትወድህ ራሱ ከአንተ የተሻለ ነገሮችን provide የሚያደርግላት ድፍረት ያለው ልምድ ያለው እንዲሁም ደግሞ ቤተሰቧንም እሷንም መመገብ የሚችል ማኖር የሚችል ማንነት ያለው ወንድ ሲመጣ ትሄዳለች። ልክም ናት። ምክንያቱም አንተ የማይገባ በሴት ልጅ ዓለም ውስጥ የሚከናወኑ ብዙ ነገሮች አሉ። ግን ከዚህ ውጭ የሆነ በቃ ግግም ስትልባል አይደል አትለማመጣት። ወይንም ደግሞ በተለይ እነዚህ ታዳጊ ወጣትነት ላይ ያላችሁ ወይንም ደግሞ የመጀመሪያ ፍቅር ላይ የነበራችሁ ሰዎች የመጀመሪያ የምትላት አይነት ወይንም በጣም የምትወዳት በጣም የምትወድ የነበረች አይነት ሲሆን ጥብርር ካለችብህ ወይንም ደግሞ avoid ከተደረግ አትለማመጣት። መለማመጥህ በእርግጠኝነት minus ሺህ ከገሌ ያስገባሃል እንጂ በምንም አይነት ተአምር እንድትወድህ አያደርግም። ወይንም ደግሞ እኔ እኮ ላንቺ ብዬ ያልክ ያወራህላት እንደውም ይበልጥ እንድጠላ ይበልጥ avoid እንድታደርግ ነው የሚያሳየው። ሌላው ደግሞ እነዚህን በምታደርግበት ሂደት ላይ ወንዳዊ ማንነት የሞተ መሆኑን ትረዳለች። ነገሮችን በወሬ በ logic ለመፍታት እንጂ በማስተዋል ያለባትን ችግር በቀላሉ ተረድተህ move on ማድረግ የማትችል የውሳኔ ሰው አለመሆንህን ምልክትም እየሰጣት ነው። እውነት ነው፣ ፍቅር ነው፣ ይገባኛል። እውነት ነው፣ ይረብሻል። የሚወዱት ባል እንደዚህ አይነት ባህሪ ሲያሳይ ትንሽ ምነው ምን ተፈጠረ ማለት መልካም ነው። ከዛ ውጭ ግን ወንድ ልጅ ችግርን የሚፈታው በጣቶቹ፣ በከንፈሩ፣ ገባ በምላሱ እንደዛ ነው ማወራው፣ እየገባ ከሆነ ማለት ነው። በወንድ ቋንቋ ነው እያወራው ያለሁት እንጂ በወሬ አይደለም። ሴቶች እንዲሁ እንደዚህ ተፈጥሮ እንደዚህ መጥቶ ምናምን ልትል ትችላለች። ከዚህ በኋላ እንደዚህ አልፈልግም ምናምን እንደዚህ አይነት መሆን መፈጠር አለበት፣ ከዚህ በኋላ ብለን ላንቀጥል እንችላለን፣ ብዙ ነገር ልትል ትችላለች። እንደዛ ስትል ለምን ምን ነው እያልክ በ logic ወይንም ለመምከር ወይንም ደግሞ ነገሩን ለማስተካከል የምትሄደው በሀሳብ መሆን የለበትም። ይሄ ትዳር ውስጥ እንደዚህ አይነት ችግሮች ሲፈጠሩ ነው እንደዛ አይነት ነገር አስፈላጊ ሆኖ ሊገኝ የሚችለው እንጂ ወጣትነት ፍቅር ውስጥ እያለ በጨዋታ ነው የምትፈታው። ገባ? እና ምንድን ነው ያስከፋሽ? እንባሽን አንዴ ልጥረግልሽ ብልሃት እንባዋን በቃ እየሳምክ ስትጠርግላት ምናምን ከዛ በኋላ ጎደለብኝ ብላ የምታስበው sexual ነገር ይሆን እንዴ ብለህ ወደዛ ገፋ አድርገህ ስስማት የሆነ ደረጃ ስታደርሳት፣ ወይስ የሆነ ችግር ውስጥ ነች ብለህ ደግሞ አጣርተህ ምናምን ድንገት የኔ ወዳይነን ውብ ቀሚስ ገዛው ብለህ ስትመጣ፣ የሆነ አበባ ነገር ይዘህ ስትመጣ ሊሆን ይችላል። ባጭሩ በተግባር ነው የሚፈታው። መለማመጥህ ወይንም ደግሞ መለመንህ ሴቶች በኩራት ላይ እያሉ እያለ ይበልጥ እንድትጠላ ነው የሚያደርግ። ደግሞ ቀረባት እንጂ አልቀረችብህም። ይሄ ደግሞ በጣም ይግባ፣ ይሄ በጣም ይግባ። Value ኑር፣ ራስን አክብር፣ ታች ጉብቅ ይጣት እንጂ ለሴቶች በዚህ ደረጃ መንቀጥቀጥ ምናምን አያስፈልግም። አንደኛ ነገር ወንድ ነህ፣ እየናቀች ትመጣለች። እውነትም ይሄማ ይፋታይ በቃ ምን አይነት ፋራ ነው ነው የምትል። ያኔ ልጅ ሆኜ ነፃነት በሌለኝ ሰዓት፣ እቤት መውጣት በማይፈቀድልኝ ሰዓት እኮ አግኝቼው ወይንም ደግሞ ብቸኝነት ሲሰማኝ ውጭ ሀገር ሆኜ በ chat የሚያጽናናኝ ሰው ስለነበረ፣ ነፃነት ስላልነበረኝ፣ ብዙ ሰው ስለማላውቅ ነው ለካ ይሄ ሰው ትልቅ መስሎ ይታየኝ። ከዚህ ጋር ከኖርኩማ low life experience ነው የሚኖረኝ። High life experience ካለው ጋር ነው እንጂ መሆን ያለብኝ። እቺ ደግሞ ትልቁ መርሃቸው ነች የሴቶች፣ ገባ? እንደዛ ብላ እያሰበች አንተን ይበልጥ avoid እንድታደርግ ነው የሚያደርገው። ስለዚህ መለማመጥ መለመን የወንድ ባህሪ አይደለም። መጀመሪያ መጠየቅ መልካም። ከዛ በኋላ ደግሞ በከንፈር መናገር ትጀምራለህ፣ በጣቶች መናገር ትጀምራለህ። ገባ? It's obvious። በቃ ነገሮች ወይንም ደግሞ እነዚህ ከምትወዳቸው ሰዎች ጋር በፍቅር ጨዋታ ነገሮችን ለመፍታት መሞከር ትልቁ ቁልፍ ነው። ልንገር፣ ከሁሉም በላይ ትዳር ውስጥም ግባ፣ ተናዳ ተበሳጭታ ሁሉ ስታያት ዝም ብለህ ታያትና በጣም ታብሩ ስትናደጅ ታውቂያለሽ፣ እንደዚህ ውብ ነሽ እንደ እስከ ዛሬ አይቼሽ አላውቅም ነበር ብለህ ወደ ጨዋታ አስቀይረው ነው። በቃ ሚስትህ ራሱ ውይ አንተ ደግሞ እኔ ስናደድ ፊት አትሰጠኝ ምናምን ብላ ፈገግ ማለት ትጀምራለች። ለማንኛውም አሁን ምግብ ምን ልስራልህ ትላለች። ከዛ በኋላ ምግቡ ሲመጣ ምናምን እንደውም አንቺን ነው ዛሬ መብላት የምፈልገው፣ ይሄ ምግብ አይደለም ምናምን ብለህ የሆነ ጨዋታ ስትጀምር ነገሮች ውብ ይሆናሉ። ታውቃለህ፣ የትኛውንም negative energy ትሰብረዋለህ እንጂ ምን ተፈጠረ የኔ ውድ እመቤት፣ ምን አጥፍቼ አንቺ ወደዛ ሂጂልኝ፣ ለምንድን ነው እንደዚህ የሚፈጠረው? ስንት ዓመት የለፋንበት ትዳራችን ፍቅራችን እያልክ ከጨቀጨካት ጭቅጭቁ ያንተም የሷም ኃይል ይደመርና ይበልጥ ትልቅ ወደሆነ ችግር ያድጋል ማለት ነው። Be a man wise ሁን። የትኛውንም ጭቅጭቅ ከሴቶች በኩል ሲመጣ ልክ ስፖንጅ ውሃን ምጥጥ አድርጎ እንደሚያስቀረው ምጥጥ አድርገህ አንተ ጋር ነው ማስቀረት ያለ። ከአንተ የሚወጣ ልመና፣ ከአንተ የሚወጣ ማስተባበያ፣ ከአንተ የሚወጣ logic አያስፈልግም። Wise ሁን እንጂ፣ ገባ? ስለዚህ ወደ ሁለተኛው ሀሳብ ደግሞ አሁን እንሄዳለን። ሌላው ደግሞ ምንድነው? ልክ አሳዳጊው ሊገላግለው ሩቅ ቦታ ጥሎ ሲመለስ በእግሩ ኳትኖ ቤት እንደሚመለሰው ውሻ ግዞተኛ አትሁን። ገባ? በቃ አሳዳጊው ጣለው አይደል? ስላልፈለገው ነው አይደል? ያንን ውሻ፣ ያ ውሻ ማገናዘብ ስለማይችልና unconditional የሆነ love ከባለቤቱ ጋር ከአሳዳጊው ጋር ስላለው ወይንም ከአሳዳሪው ጋር ስላለው ኳትኖ ይመለሳል ድመት ብትሆን። አንተ ግን ውሻና ድመት አይደለም። Value አለ። አየህ፣ ዋጋ ሊገባ ይገባል። ክብር አለ ከሁሉ በላይ። ወንድ ሆነ ስትፈጠር ራሱ የሆነ ክብር አለ፣ ሞገስ አለ። ይህ ዓለም ካንተ የሚጠብቀው፣ እናትህ ካንተ የምትጠብቀው፣ ሀገርህ ካንተ የምትጠብቀው፣ ገባ? ከተማው ላይ የምትመለከታቸው ህንፃዎች በሙሉ በወንድ ልጅ ጥረት የተሰሩ ናቸው። ላብ የተከፈለባቸው ናቸው። የሀገር ድንበር የተጠበቀው በወንድ ልጅ ጥረት ላብ የተከፈለ ነው። ሴቶች ደግሞ ይሄንን ላብ የሚከፍለውን ዋጋ የሚከፍለውን ወንድ በማገዝ ከፍ በማድረግ እነሱም በተመሳሳይ ዋጋ ከፍለዋል። ስለዚህ አይደለም አንዲት ፍቅረኛ ቀርቶ ቤተሰብ፣ አካባቢ፣ ዙሪያ፣ ሀገርህ ከአንተ የሚጠብቀው ነገር አለ። ሚስትህም በተመሳሳይ እነዛው ፍቅረኛህም ልጆችህም as a man የሆነ value አለ። አየህ፣ expectation አለ። ምድር አንተ ላይ የምትጠብቀው ዓላማ አላት። በጉብዝና ወራት ፈጣሪን አስብ ብሎ ራሱ አምላክ ራሱ ከአንተ የሚጠብቀው ነገር አለ። እንደተማርነው ማለት ነው። እውነት አምላክ እንደዛ ነው ወይ? ሰው እንደ እምነቱ ይለያያል። እንደተማርነው ግን አምላክ ራሱ ከአንተ የሚጠብቀው ነገር አለ። ተረዳ? ስለዚህ ብዙ provide ማድረግ የሚጠበቅብህ ጉዳዮች አሉ። So በዚህ ላይ ክብርህን ማስጠበቅ አለብህ ማለት ነው። ወይንም ደግሞ በፍቅር ወድቀህ ተገዢ ሆነህ ራስህን ልታጣበት የምትችለው ጉዳይ ዓላማ ነው እንጂ መሆን ያለበት የሆነች ልጅ አይደለች። ይሄ ሊሸውድ አይገባም። ወንድ ልጅ እንደውም በቻለው መጠን ፍቅር በሚባል ስርዓት ውስጥ ሴቶች ጠልፈው እንዳይጥሉትና ሁሉን መርሳት ወይንም ደግሞ ህይወትን ማማረር በሚባል ስርዓት ውስጥ መጠጥ ጠልፎ እንዳይጥለው መጠንቀቅ አለበት። ሁለቱ ነገሮች ናቸው ወንድ ልጅን ሽባም ከፍ ያለም ታላቅም ሊያደርጉት የሚችሉት። ስለዚህ እነዚህ ጉዳዮች ላይ wise መሆን አለብህ። በቀላሉ ተሸናፊ መሆን የለብህም። አልፈልግም ምናምን ካለች ወይንም በጣም ስትኮራብህ አትለማመጥ፣ መተው ልመድ። ገባ? እሷ የምትሰጥህን energy ማንጸባረቅ ልመድ። እና አንዳንድ ሰው ክብራችሁ አይገባውም። ስለዚህ አትለማመጡት። Completely move on ስታደርጉ even ሊለምናችሁ የሚችል አንዳንድ ሰው ክብረ ቢስ የሆነ identity ነው የሚመቸው። ብዙ ሴቶች በዛ ሂደት ውስጥ አሉ። ሰልጠን የሚሉ ሴቶች በተለይ በዛ ሂደት ውስጥ አሉ። Avoid ስታደርጋት፣ ስስማት፣ አንቀህ ስስማት፣ በጥፊ እየመታ የሆነ ነገር ስታደርጋት ምናምን ባጭሩ illusion make አድርገዋል። Reality ያቸውን ወይንም እውነታቸውን የሚገል ቅዠት ውስጥ ናቸው ያሉት። Mostly እንደፈለክ ልታደርጋት ትችላለህ። አንዲትን ሰልጥኛለሁ የምትለው ሴት እንደፈለክ ተራ ብር እንኳን ካለ ተራ ወይ ማንነት ምናምንማ እሱማ ከባድ ነገር፣ ገንዘብ ብቻ ካለ እንኳን እንደፈለክ። አየህ፣ ክብረ ቢስነት ስለተንሰራፋ ክብርህን መሸጥ የለብህም ማለት። አንዳንዴ ስለማትገባት ላይሆን ይችላል avoid ያደረገች፣ የእሷን ክብረ ቢስ የሆኑ ማንነቶች ልታሟላ ስላልቻልክም ሊሆን ይችላል። ስለዚህ ራስን በዛ ደረጃ ዝቅ ማድረግ የለብህም። መተው መልመድ አለብህ። ይቅር ብለህ መተው ማለት ነው። ወደ ሶስተኛው ሀሳብ እንሄዳለን። ሶስተኛው ሀሳባችን ምንድነው? ትኩረት ባልተሰጠ ዓለም ውስጥ ራስን አታባክን፣ ኃይልህን አታባክን፣ አትጨርስ። ገባ? ማናገር ያለብህ ሰው ካለ አናገር። አንድ ሰው that's all፣ ከሱ ውጭ ማንም እንዳያውቅ። ስትለያያትም ወይንም ኮርታ ብላሽ ስትልህም ሰዎች ይህን ሲነግሩ አይዞህ በቃ ምናምን እንደዛ እየወደድካት ምናምን ይለዋል ብዙ ጊዜ። ወይንም ደግሞ እንደዛ ወዳሃት ገና በአይን ፍቅር ሳይወጣልህ በአካል ስታናግራት avoid አደረገች፣ አይዞህ በቃ ችግር የለውም እያለ ያጽናናል። በእርግጠኝነት ከሳምንት በኋላ ለምን ነገርኩት እያልክ ትቆጫለህም። ሰውየውም እንደዛ የሚልህ አንተን ደካማ ጎንህን አገኘ፣ አንተን ረድቶ ባለውለታ የሚሆንበት። አብዛኛው ሰው እንደዛ ነው የሚንቀሳቀስ። ስለዚህ እንደዚህ አይነት እድልም ለሰዎች አትስጥ። ማናገር ካለብህ አንድ ሰው እሱም በትክክል ያለሁበትን ስሜት በሙሉ completely ድምጥማጡን የሚያጠፋ የንግግር ጥበብ ያለው፣ የማስተዋል አቅም አለው፣ የማዳመጥ ችሎታ ያለው አንድ ሰው ትመርጣለህ። እሱ ጋር ትደውላለህ፣ ጉዳይን ትጨርሳለህ። ከዛ በኋላ ለእናት ለአባት ለጓደኛ አይነገርም። ከራስ ጋር በልብ ነው የሚያዘው። ይዘህ move on አድርገህ ትተዋታለህ። ኃይል አታባክንም ማለት ነው። በእርግጠኝነት እነዚህ ሶስቱ ስታደርግ እሷ ራሷ ትመጣለች። በእርግጠኝነት አንተ ደግሞ ታክሲ አይደለም፣ ራይድ አይደለም። የእሷ emotion በተገለባበጠ ቁጥር በስልኳ አውጥታ የምታዝ የት ነህ እንገናኝ ይቅርታ የምትል አይደለም። ያኔ ብትመጣ ራሱ ይቅርታ እኔ ውድ ከዚህ በኋላ አትበጥብጭኝ፣ ስራ የለሽም እንዴ ነው ማለት ያለብህ። እንደዚህ ስትላት ደግሞ ይበልጥ ይብስባታል። ምክንያቱም ስለማውቀው ነው። ይሄን ደግሞ ሴቶች በደንብ ታውቁታላችሁ። አለቀ። Closed አድርገህ case ኡን completely move on አድርገህ ወደ አዲስ ህይወት፣ ወደ ዓላማ፣ በፍቅር ልትወድቅለት ወደሚገባው ጉዳዮች በዚህ መንገድ ነው ራስህን ከኩራተኛ ሴት win ማድረግ የምትችልበት ማለት ነው። ፈጣሪ ያክብርልኝ፣ ዘመናችሁ ይባረክ። ለቤተሰባችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። ከዛ ውጭ የቴሌግራም ቻናል አለን። የቴሌግራም ቻናል አለን። በዚህ username ታገኙታላችሁ። ከዛ በዘለለም ቴሌግራም ቻናሉ ላይ ሁሌ ምሽት ላይ በድምፅ የሚለቀቁ አጠር አጠር ያሉ የ3 ደቂቃም የ2 ደቂቃም ሀሳቦች አሉ። እንዲሁም እኔንም በዛ ላይ ታገኙኛላችሁ። ማውራት የምትፈልጉት ነገር ካለ አመሰግናለሁ። መልካም ጊዜ።